ብሩክ ለምንድን ነው ሀይሚን በዚህ መልኩ መፈተን እየፈለገ? ሀይሚን እሱ የሚፈልገውን ነገር በ prank አስመስሎ ነው የተበቀላት ወይስ አይወዳትም? በሁለታቸው መተማመን የለም ወይ? ሀይሚስ ለምንድን ነው በተደጋጋሚ በጥፊ የምትመተው? ብሩክስ ለምንድን ነው በዚህ መልኩ ይቅርታ የጠየቃት? ለሚሉት አንዳንድ ነገሮች ለነሱ ለማብራራት ነው የመጣሁት። በራሴ ቤትም በእነሱ ቤትም ትንሽ ውዝግብ አለ comment ላይ። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ ማለት ነው። እንግዲህ እኔ ማለት የራሴን ሀሳብና እውነታውን ብቻ ነው የምናገረው ማለት ነው። እዚህ ጋር እኔ ሁለቱን ወክዬ ነው የምናገረው፣ ለማንም ከፍ ዝቅ ሳላደርግ ማለት ነው። በሚሰሩት ስራ የመተቸት ሁኔታዎች ቢኖሩ ነገር ግን ሀቁን ብቻ ነው ተናግሬ ማለፍ የምፈልገው ማለት ነው። በመጀመሪያ ብሩክ ለምንድን ነው ሀይሚን በዚህ ልክ ሊፈትናት የፈለገው? ስለማያምናት ነው? በሁለታቸው መተማመን ስለሌለ ነው ለሚለው ይሄ ውሸት ነው። ብሩክ በዚህ ልክ የፈተናት አንደኛ ባለፈው ሀይሚ ፈትነዋለች። እሱን እንደሚፈትናት prank እንደሚያደርጋት በተደጋጋሚ ተነግሯል፣ ብሩክ ማለት ነው። ሲቀጥል ደግሞ በሁለተኛ በዋናነት ደግሞ ሀይሚን 150,000 ለማስገባት ብሩክ ሀሳብ አላማ ነበረው። እንደውም አዳምጣችሁ ከሆነ አንተን ብቻ ነው እንደሚወዱህ እኔን አይወዱኝም፣ የኔ subscribe ለምንድን ነው የማይንቀሳቀስ ብላ እኮ አፍ አውጥታ ተናግራለች ሀይሚ። ከዚህ በላይ ታዲያ ምንድን ነው? ስለዚህ የፈለገ ነገር ቢሆን ሀይሚ በቃ 150,000 እንድትገባ በሁለተኛ ደረጃ prank አድርጓታል ማለት ነው። ሲቀጥል ደግሞ ለምንድን ነው ሀይሚ በተደጋጋሚ ብሩክን የምትመተው? እንዴት ነው ክብር የላትም ወይ የሚልም አለ። ይኸውላችሁ መጀመሪያ አንድ ሰው ማለት ነው የፈለገውን ነገር ማድረግ የሚፈልገው ስለሚወደው ብቻ ነው። ሀይሚ ብሩክን ስለምትወደው ብትመታውም የፈለገ ነገር ብታደርግም ብሩክ አይቀየማትም ማለት ነው። ሶሲና የመጣችሁ ለምን መታችሁ ብላ የመጣችሁ እሱ ሌላ ነው፣ ለ prank ነው። ስለዚህ ወደ እውነታው ስንመጣ ግን ሀይሚ ብሩክን በጥፊ ለምን ትመታዋለች ለሚለው መልስ ሀይሚ ስለምትወደው ነው። የማትወደው ካጠገቡ መድረስ የማትፈልግ ወንድ ከሆነ እኮ አጠገቡ አትደርስም። ስለዚህ በሁለታቸው ደግሞ እውነተኛና ትክክለኛ ፍቅር ስላለ ስትናደድ ሲያናድዳት መታችሁ፣ አለቀ። ይሄ እኮ አይደለም እንኳን በፍቅረኛሞች በባልና በሚስትም ያለ ጉዳይ ነው። ስለዚህ ሀይሚ ለምን ትመታዋለች ለሚለው ስለምትወደው ነው። አለቀ በቃ ማለት ነው። ሲቀጥል ደግሞ ብሩክ የይቅርታ ልብ የለውም። ለምንድን ነው ለሴት ልጅ ክብር የሌለው? ክብር ሊኖርህ ይገባል እያላችሁ ነው። ትክክል ናችሁ። ክብር መኖር አለበት። ግን ደግሞ እስከ ትናንትና ድረስ የተሰራው አሁንም ቢሆን ትናንትና ግማሽ በቃ more ነው እንጂ prank ነው የሰሩት። ይሄ ይቅርታ ቪዲዮ አይደለም የትናንት ነው። መጨረሻ ላይ የተወሰነ ደቂቃ ብቻ ሲቀር ነው ሀይሚን ይቅርታ ያሏት ማለት ነው። ይቅርታ ያሉበት መንገድ ደግሞ እሱ ልክ አይደለም። ያው ማለት ለማረጋጋት ያህል ነው እንጂ ሀይሚም ተናዳ ስለነበረ ጊዜ ራሱ አልሰጠቻቸውም። በጣም ተናዳ ነበር ሀይሚ ማለት ነው። እና ደግሞ በዚህ አይነት አይደለም ብሩክ ይቅርታ መጠየቅ ያለበት እውነቱ ሲነገር ማለት ነው። ብሩክ ሀይሚን አስከፍቷታል፣ አስለቅሷታል። 10 ቀን በላይ በጣም አስከፍቷታል prank ም ቢሆን ነገር ግን ይቅርታ ማለት ያለበት በዚህ መልኩ አይደለም። ይቅርታ ማለት ያለበት ምርጥ የሆነ አበባ ይዞ ማለት ነው። እንዲሁም ሲያንስባት ነው ምርጥ የሆነ አበባ ይዞ ዝቅ ብሎ ሀይሚንም audience ንም ይቅርታ መጠየቅ መቻል አለበት ብሩክ ማለት ነው። ወደ ድሮ ማንነት፣ ወደ ብሩክ ወደ ድሮ ማንነት፣ ወደ ትክክለኛው ማንነት ለ audience ፍቅር መመለስ መቻል አለበት። ስለዚህ ሀይሚን አበባ ይዞ መጥቶ በቃ more እሷን የሚያስደስታትን ነገር ይዞ መጥቶ ይቅርታ ማለት አለበት። ይሄን ለማድረግ ደግሞ እኛ እንረጋጋ ማለት ነው። አሁን እኮ የምንጠብቀው የይቅርታ ቪዲዮ ነው። ነገሩ አለቀ። በጣም ደስ ያለኝ prank ም ይሁን ምንም ይሁን ግጭቱ ትናንት ላይ አለቀ ማለት ነው። አለቀ። ስለዚህ እኛ እንረጋጋ። አሁንም ነገሮችን ለማለት እንዴት ነው ውስብስብ ማድረግ የለብንም፣ ግራ ማጋባት የለብንም። እነሱ ደግሞ ጠንቅቀው comment ስለሚያነቡ ማለት ነው ሀይሚና ብሩክ። ስለዚህ ብሩክ አሁንም ይቅርታ ይጠይቃል፣ ደግሞ ያደርገዋል። በጣም ነው የሚያደርገው ብሩክ። ይሄን ለማድረግ አይደለም እንደዚህ 10 ቀን ሙሉ አስጨንቋት በትንሽ ነገር እንኳን prank ተደራርገው ሲኮራረፉ ብሩክ ይቅርታ ይጠይቃታል ማለት ነው። አይታችኋል። ሀይሚ ለምንድን ነው ባለፈው prank ያደረገችው? አንደኛ ቅቤ ስለቀባት ተቀይማ ማለት ነው። ያን ጊዜ prank ያደረገችው ራሷ ተናግራለች።
በዚያች እንኳን ማለት ነው ስለተቀየመ አበባ ይዞ ይቅርታ ብሏታል። ይሄ ደግሞ በጣም ብዙ ቀን ስለሆነ ያስከፋት prank ኦ በጣም አስከፊ ስለሆነ አሁንም ብሩክ ይቅርታ ይላታል። ከእግሯ ስር ወድቆ ይቅርታ ይጠይቃታል። እኔ ግን በዋናነት የምናገረው ነገር ቢኖር እኔ እንጃ ሁለተኛ ሶሲ ከምትባልሽ ጋር ባትመጣ ደስ ይለኛል። ምክንያቱም ትናንትና ራሱ prank መሆኑን እያወቀች ሶሲ ማለት ነው ሀይሚ ባታክ prank መሆኑን እያወቀች ሶሲ አሁን ትናንት ቪዲዮ ላይ ተይ እየተባለች እንዴት ነው የምትገለገለው ለመማታት እንዴ? ምንም ክብር የሚባል ነገር የላትም። Even እንኳን prank ስታደርግ የምትናገረው ነገር ብሩክም ተናግሯታል ትናንትና። ብትመቺው እንኳን ይቅርታ ይበልሽ ነው ያለችው። እንዴ ምን አገባት? አሁንም እኮ በሁለታቸው መሀል መግባት የለባትም። በቃ prank ለ prank ተጠርታ መጣች። እዚህ ጋር prank ኡ አለቀ። ከዚህ በኋላ ግን ከሶሲ ጋር ብሩክ ባያመጣት ደስ ይለኛል። ምክንያቱም ለሰው ልጅ ክብር ይቀድማል እና እሷ ደግሞ የምታናገርበት መንገድ በጣም የወረደ ነው፣ በጣም ማለት ነው። ሀይሚን በፍጹም አይመጥናትም። ስለዚህ ብሩክ ለምታደርገው ነገርም እያስተዋልክ ማድረግ አለበት። መጀመሪያ ክብር ይበልጣል። ሀይሚን እንደዛ ክፍ ዝቅ አድርጋ ስታናግራት እኔ ትናንትና በቃ ቪዲዮውን አሳልፌ ነው ያየሁት። ምክንያቱም ደግሞ ምን ፈልጋ ነው ብዬ ማለት ነው። ስለዚህ አሁንም ቢሆን ቤተሰብ የጨረቃ ቤተሰቦች የምላችሁ ነገር ቢሆን በቃ ብሩክ ይቅርታ ይጠይቃል። አሁንም ተረጋጉ። ትናንት ይቅርታ የጠየቀበት መንገድ ቪዲዮ prank ስለሆነ የይቅርታ ቪዲዮ አይደለም ትናንት። በዚያ መልኩም አይደለም ብሩክ መጠየቅ ያለበት ለሀይሚ ብቻዋን ማለት ነው። ብቻዋን በቃ ምርጥ የሆነ አበባ ይዞ በሱ ቤትም ዛሬ ሊመጡ ይችላሉ። በሱ ቤት አይታወቅም ይመጣሉ እና አበባ ይዞ ምርጥ የሆነ ነገር ይዞ አስከፍቼሻለሁ፣ አሳዝኜሻለሁ ብሎ ይቅርታ መጠየቅ መቻል አለበት ብሩክ ለሀይሚ ማለት ነው። በትልቁ ነው ይቅርታ መጠየቅ ያለበት። ሲቀጥል ለ audience ም audience ንም አሳዝኗል። Prank ም ቢሆን ቀኑን አራዝሞት ብዙ ሰው ተጨንቆ ስለነበረ prank ነው ብንላቸውም ያው ብዙዎቹ አያምኑም እና ግን ቢሆንም ስላዘኑ እነሱን audience ንም ለ audience ም ክብር ያስፈልጋል። ብሩክ ሁሉንም ይቅርታ መጠየቅ መቻል አለበት። ይሄ ሁላችንም ትክክለኛና እውነት ነው። ሲቀጥል ደግሞ ማለት ነው ሀይሚ ለምንድን ነው የምትማተው ለተባለው ይኸው መልሻለሁ ማለት ነው። እንደገና ደግሞ አሁንም ማለት ነው ሀይሚ እንደዚህ ብሩክ አናዷት፣ እንደዚህ በጣም አስጨንቋት፣ እንደዚህ አስከፍቷት ሀይሚ ዝም የምትል አይመስለኝም። ብድሯን አሁንም ትመልስ ይሆናል። ይሄ በሷ ለሷ እንተውላትና አሁንም ደግሞ በዚህ መንገድ እያሉ ገና ይቅርታ ሳይባባሉ ገና ወደ መልካም ነገር መጥተው እርስ በርሳቸው ወደ ድሮ ፍቅራቸው ሳይመለሱ ሀይሚ prank እንድታደርግ ለ prank እንድትዘጋጅ አሁንም የምትገፋፉ ልጆች አላችሁ ማለት ነው። ይደርሳል፣ እሱ በጣም ይደርሳል። የእውነቴን ነው የምላችሁ። እኛ ባንላትም ሀይሚ ራሱ ታደርገዋለች አሁን። ነገር ግን በእንደዚህ አይነት መንገድ ራሱ በጣም በከረረ ነገር prank ከተደራረጉ እኔ እንጃ ሁለታቸው እንዳይተፋፈሩ ፈራለሁ። የማለት እንዳይጋጩ እንዳይጣሉ። አሁንም ሀይሚ ታደርገዋለች። መቼም እንደዚህማ አስለቅሷት አትቀርም። ሀይሚን ታውቋታላችሁ፣ የ prank ንግስት ናት። ለሶስት እንኳን አይታችኋታል እና አልቻሏትም። ስለዚህ አሁን በዚህ ሰዓት ሀይሚ prank እንድታደርገው መገፋፋት የለብንም። ራሷ አስባበት ትመጣለች። አሁን ላይ ትኩረት ማድረግ ያለባትም ደግሞ በዋናነት ትምህርቷ ላይም ስለሆነ ጭራሽ ሙሉ ሀይምሮዋን እንደው በዩቱብ ወጥረን ባንይዛት ደስ ይለኛል። ምክንያቱም ትምህርቷም ዋና አላማዋ ስለሆነ ስለዚህ አሁን ላይ ሀይሚ prank የምታስብበት እንድታስብ የምናደርግበት መንገድ አይደለም። መጀመሪያ ይታረቁ፣ ወደ ድሮ ሰላማቸው ይመለሱ። እንዲሁም ደግሞ የሆነ ቦታ ራሱን ብሩክ ወስዶ ቢያዝናናት ደስ ይለኛል። ማለት ይሄን ነገር በቃ forget የምትረሳበት ነገር ማለት ነው። ምክንያቱም በጣም ብዙ ቀን ስለሆነ በቃ ቁጭ ብላችሁ ስታስቡት እንኳን እሱን ነው የምታስቡ ይሄን prank ማለት ነው። እና የሆነ ቦታ ወስዷት አዝናንቷት ነገሩን እንድትረሳና ሀይሚሯ fresh ሆኖ ትምህርቷን እየተከታተለች ቆይታ ከዛ በኋላ ራሷ አስባበት ብሩክን prank ብታደርገው ብትበቀለው አሪፍ ነው ብዬ አስባለሁ። አሁን ላይ ግናት በዚህ እንደው በነገር ላይ ሆነው እያለ በመሀላቸው እንደዚህ ጭቅጭቅ ላይ እያለ ገና ወደ ሰላም ስላልተመለሱ ለነሱ prank አድርጊው፣ ሀይሚ ጠብቂያት፣ ብሩክ ጠብቃት፣ ትበቀልሃለች፣ ሀይሚ ተዘጋጅ፣ በጣም ብዙ ነገር እንላለን እና ራሷ ታስብበት፣ ራሷ አስባ ትምጣ። አሁን ላይ ወደ ሰላማቸው ይመለሱ። እሷም ደግሞ ወደ ትምህርቷም ትኩረት ታድርግ። እንደገና በዋናነት ደግሞ ፍቅራቸው ይመለስ። በቃ ማለት ወደ ድሮ ማንነታቸው ይመለሱ። 10 ቀን ማለት ቀላል አይደለም ምንም ቢሆን ማለት ነው እና ስለዚህ አሁን ሀይሚ ለምን መታችሁ ብላችሁ የተቀየማችሁ አላችሁ። ስለምትወደው ብቻ ነው፣ አለቀ። በሁለታቸው ትክክለኛና እውነተኛ ፍቅር ስላለ ምንም ይሄ ጥያቄ የለውም። ስለምትወደው የፈለገችውን ነገር አደረገች። ሲቀጥል ደግሞ ያው ፍፄና ብሩክ ተመካክረው እንደሆነ እኔ ከመጀመሪያውም ነግሬያችኋለሁ። ብሩክና ፍፄ ወንድምና ወንድም ናቸው፣ የጓደኛሞች ናቸው፣ ታውቃላችሁ። ፍፄ ይሄን ያደረገው የብሩክን ተልእኮ ነው የፈጸመው ማለት ነው። ሲቀጥል ግን በዋናነት ሶሲና የምትባለው ምንም ስርዓትም የሌላት ስለሆነ ትናንት ሀይሚ ስታስቀኝ ነበር። የልብስ መስቀያ አሻንጉሊት ነው የምትመስል እያለች በጣም ነው ያሳቀችኝ። እና በቃ ስርዓት የላትም በጣም ማለት ነው። እኔ እንጃ፣ የሰው ልጅ prank ሲያደርግም እኮ በስርዓት ነው ማድረግ ያለበት። ከእሷ ልጅ ጋር ባያገናኛት